ሰላም ቤተሰብ፣ ሰላም ብያለሁ። ድሮ ድሮ፣ ድሮም ባይባል እንደው በእኛም ዘመን ቢሆን በ90ዎቹ ብዙ ወሬ የሚያወራ ሰው ወሬኛ ይባላል። እኔ ከህፃነቴ ብዙ አላወራም ሁላ፣ ትምህርት ቤት ስማር ምናምን ነገር ነበር እና high school ስደርስ ነው ወሬ ራሱ ማውራት የጀመርኩት። እና ምን እላለሁኝ ግን የምናወራው ነገር ምንድን ነው? ስለ ምንድን ነው የምናወራው? ስለ ሰው ነው? ሀሜት ነው? የሰው ስጋ መብላት ነው ወይስ ትክክለኛ የራሳችንን ነገር ነው የምናወራው? ስለ ራሳችን ነው? እኔ በጣም secret የሆኑ በጣም የቅርብ ጓደኞችም ሳወራ ብዙ ጊዜ የማወራው ስለ ራሴ ነው። አንድን ነገር አንድ ሰው የምትወዱትን ሰው ስም ጠርታችሁ ደጋግማችሁ የምታወሩት እና እኔ ራሴን ከምንም በላይ ወደዋለሁ። ራሴንም ከመውደድ ለሰው እንኳን ሳወራ ስለ ራሴ ነው ማውራት ደስ የሚለኝ። ምክንያቱም በእኔ ህይወት የሚወስን ሰው የለም። በእኔ ህይወት ደግሞ ጣልቃ የሚገባ ሰው የለም። በእኔ ህይወት በቃ ምንም ከማከብራቸው ቤተሰቦች ውጪ የኔ ህይወት በማንም እጅ ላይ አይደለም ከእግዚአብሔር ውጭ ማለት ነው። እና ሁል ጊዜ ራሴን በመውደድ ነው የተጠመድኩት። እኔ ማንንም ህይወት complain አላረግም። ማንም የት ደረሰ ምን ደረሰ ምናምን አልልም። ምክንያቱም እኔ የደረስኩበትን እያመሰገንኩ እያመሰገንኩ እያሻሻልኩ እየሰራሁ save እያረኩ ምን ማድረግ እንዳለብኝ ያውቅኩ ስወድቅም ስነሳም ስወድቅም ስነሳም የሄድኩበትን መንገድና የራሴን ስኬት ወይም የውስጤን ደስታ ስለማውቀው ማለት ነው። ውስጤ ደስተኛ የሆነ ሲመጣ ስለ ሰው complain ስለ ሰው አላይም ጭራሽ ሞላ። እና ጥሩ ነገር ካለው አንድ ሰው እከሌ እኮ እንደዛ አድርጎ እንደዚህ ደረሰ ብዬ ደስ ሊለኝ ይችላል እንጂ ከዛ ውጭ ማን ምን አረገ፣ ምን ሰራ፣ ምን ፈጠረ ምናምን ስለ ሰው ምንም እንትን አልልም እና አላስብም። እና ለዛ ምንድን እላለሁኝ ሁል ጊዜ ስናወራ የምናወራው ስለማን ነው? ስለምንድን ነው? ምንድን ነው እያወራን ያለ ነው? ዛሬ ወሬ መሸጥ ይዟል። Social media ላይ ወሬ እየተሸጠ ነው። ወሬው ግን ሌላውን ሰው የሚጎዳ ነው። የሌላ ሰው ደም የሚያፈስ ነው። የሌላ ሰው ላብ የሚያፈስ ነው። የሌላ ሰው ሕይወት የሚቀማ ነው። የሌላ ሰው ሕይወት የሚያበላሽ ነው ወይስ ስለ ስራ ነው የምናወራው? ስለ እቅድ ነው የምናወራው? ስለ ታሪክ ነው የምናወራው? ስለ ምንድን ነው የምናወራው ብለን ግን ብዙ ጊዜ ጥንቃቄ አናረግም። እና እኔ ምን አስቤያለሁ፣ በህይወቴ የሚጸጽተኝን ወይም ደግሞ ኃጢአት ነው ብዬ ንስሐ የምገባበትን ነገር social media ላይ መስራት አልፈልግም። ምክንያቱም ይሄ ገንዘብ ይጠፋል፣ ይመጣል፣ ይሄዳል። እኔ ብዙ ገንዘብ በቃ ያለ እድሜ ገንዘብን አግኝቼ አይቼዋለሁኝ። ያለ እድሜ ደረጃዬ ግን ገንዘብ በየትኛውም አጋጣሚ ይመጣል፣ ይሄዳል። ከገንዘብ በላይ ግን የሚጸጽት ወይም ሕሊናን የሚጎዳ ወይም ደግሞ ይሄንን ነገር ባላረኩት ብሎ ለብዙ ጊዜ የሚጸጽትን ነገር አለማድረግ ጥሩ ነገር ነው ብዬ አስባለሁኝ። ለዛም ነው እኔ በጣም ጥንቃቄ አድርጌ social media ዬን የምጠቀመው ማለት ነው። ሲቀጥል ደግሞ በአሁኑ ሰዓት የሚሰራ social media ላይ በተለይ idea ሞልቷል። ነፍ idea ነው ያለው። ብዙ ሰው ግን ያንን የራሱን ፈጥሮ ከማውራት ወይም ፈጥሮ ከመስራት፣ ፈጥሮ ከማሳየት የተፈጠረን ነገር፣ የተወራን ነገር፣ የተሰራን ነገር ጨምሮ ማውራት ወይም ደግሞ የሌላን ሰው ሕይወት የሚያበላሽን ነገር ማውራት እንወዳለን ብዙዎቻችን። እና ያንን ነገር ግን እኔ አልወደውም ብዙም። ምክንያቱም አንድ ሰው የሌላ መብት እስካልነካ ድረስ ያንኛውም ሰው ምንድን ይላል? የእግዚአብሔር ቃል ምን ይላል? ለራሳችሁ የማትወዱትን ነገር ለሰው አታርጉ ነው አይደለም የሚለው? የሰው መብት አልነካም፣ የኔንም መብት እንዲነኩ እንደማልፈልግ ነገር ለምን የሰው መብት አልፌ እነካለሁ? እና በዛ በዛ ላይ በ art ነገር ላይ እንዲታቁኝ ወይም ደግሞ በሚጠፋ በሚያስረሳ ነገር ላይ እንዲታቁኝ አልፈልግም። ብዙ ጊዜ reality የሆነ በቃ ትክክለኛ real የሆነ ወይም እኔነቴን የሚወክል ወይም ደግሞ እኔ እኔ ነኝ ብዬ የምለውን ነገር ነው መስራት የምፈልገው። በብዙ ነገር፣ በብዙ መልካም፣ በብዙ ጥንካሬ፣ በብዙ ደግሞ ለሌሎች የሚያስተምር መልካም ነገሮች እመጣለሁ ብዬ አስባለሁ። በተረፈ ዩቲዩቤን subscribe እያረጋችሁ ሁላችሁም እወዳችኋለሁ። የምትወዱ ቁም ነገር ፈላጊዎች፣ ቁም ነገር አዋቂዎች ወይም ቁም ነገር የሚመቻችሁ ብቻ ዩቲዩቤን subscribe እያረጋችሁ ቤተሰብ ሁኑኝ እላለሁ። በተረፈ ሁላችሁንም እወዳችኋለሁ። ወደፊት አዳዲስ ነገር ይዤ እመጣለሁኝ። እስኪ እኔና ስለ ህይወቴ ብዙ ባወራው ለሌላ ሰው ብዙ ትምህርት የሚሆን ነገር አለኝና ከዛም ባለፈ ብዙ ያልተነገሩ ያልተሰሩ ታሪኮች አሉና እነሱን ነገሮች እናወራባቸዋለን ብዬ አስባለሁ። ቤተሰብ ለማንኛውም ወዳችኋለሁ። ዩቲዩቤን subscribe ማድረግ እንዳትረሱ። በየጊዜው አንዳንድ አዳዲስ ነገር ይዤ እመጣለሁ።